በማር የተለወሰ መርዝ። ማሩማ ማር ነው፣ ይጣፍጣል። መርዝ ካለው ግን ይገላል። ሌባው ሊሰርቅ ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ማሩን ከመርዙ ለይተን እንድናጣጥም ድንቅ መጽሐፍ ተጻፈ። በመሪጌታ ሚስጥሩ መዝገቡ የተጻፈው ይህ መጽሐፍ የመናፍስቱን አሰራር ግልጽ ግልጽልጽ አድርጎ አስቀምጧል። ምን ይሄ ብቻ፣ ወደ ጽድቅ መንገድ እንዴት መሄድ እንዳለብን በግሩም ምክሩ ይመክረናል። ይህ አስደናቂ መጽሐፍ ቦሌቲኬ ሕንጻ 8ኛ ፎቅ ላይ ከቀኑ 8 ሰዓት።
ሰላም ለእናንተ ይሁን የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮቻችን፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ ፕሮግራማችን ነው። በዚህ ፕሮግራም ላይ እውነት እውነት የሆነውን የእግዚአብሔርን ቃል እንነጋገራለን። ስህተት የሆነውን ደግሞ ከኢትዮጵያ ቤተክርስቲያን ውስጥ ነቅሰን እናወጣለን። ለእግዚአብሔር ክብርና በረከት የማይሆኑ ነገሮችን ሁሉ እየተነጋገርን በእግዚአብሔር ቃል እውነት እየፈተሽን ከቤተክርስቲያን ውስጥ እየጠረግን የምናወጣበት ፕሮግራም ነው። ይህንን የዩቲዩብ channel subscribe ያላደረጋችሁ ሰዎች ይህንን የዩቲዩብ channel subscribe እንድታረጉ በጌታ ፍቅር እናሳስባለን። ዛሬም ደግሞ እንደተለመደው በሌላ ቪዲዮ ተመልሰን መጥተናል። እኔና መርጌታ ምስጢሩ አብራችሁ እንድትቆዩ በጌታ ፍቅር እንጠይቃለን። ተባረኩ። እንደምን አለህ መርጌታ?
ሰላም፣ እንዴት ነህ?
እንግዲህ ዛሬ ደግሞ ሌላ ርዕስ ላይ እንነጋገራለን። አንድ ብዙ ጊዜ በኦርቶዶክስ ቤተክርስቲያን ከሚነገሩ ትልልቅ አስተምሮች ውስጥ አንዱ የሆነው ስጋ ወደሙ ወይም ደግሞ በወንጌላውያን አማኞች ዘንድ እኛ የጌታ እራት ብለን እንጠራዋለን። አንዳንዶች ደግሞ ቅዱስ ቁርባን ብለው ይጠሩታልና በዛ ዙሪያ ትንሽ ጥያቄዎችን ልጠይቅህ ፈልጌ ነው። አንተም ደግሞ ፈቃደኛ ስለሆንክ እግዚአብሔር ይባርክህ ማለት እፈልጋለሁ።
አመሰግናለሁ። እኔም እግዚአብሔር ይባርክህ።
እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ስጋ ወደሙ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በማለት ይህንን ቃል መሰረት አድርጋ ስጋ ወደሙን የወሰደ የዘላለም ሕይወት አለው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። እና በእርግጥ በወንጌላውያን አማኞች ዘንድ እኔም እማምነው እሱን አይደለም፣ ግን ጥያቄዎች ስለሚነሱ ለእኔም ደግሞ ጥያቄ ስለሚሆኑ አንተ ጋራ ውይይት እንድናደርግ እንዲሁም ደግሞ መጽሐፍ ቅዱሳዊ እውነቱን ለማወቅ እና ለመረዳት ፈልጌ ነው። እስኪ አንተ ምን ትላለህ በዚህ ጉዳይ? ስጋ ወደሙን መውሰድ ለዘላለም ሕይወት ይጠቅማል ወይስ አይጠቅም?
አይጠቅም፣ አይጠቅም። ምክንያቱም ምንድነው አይጠቅምም የምልህ፣ ጌታ ኢየሱስ ክርስቶስ ከሰማይ የወረደበት፣ ከቅድስት ድንግል ማርያም የተወለደበት፣ በመስቀል የተሰቀለበት፣ የሞተበትና የተነሳበት ዋናው ዓላማ ምንድን ነው ከተባለ ሰዎችን ለማጽደቅ ነው። የኃጢአትን ግድግዳ ለማፍረስ በቀራንዮ መስቀል ላይ ተሰቀለ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ስትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል እያለ ቅዱሱ መጽሐፍ እያስተማረን አሁን ሌላ ስርዓት ሰርተ ከመጽሐፍ ቅዱስ ውጪ የሆነ ስጋ ወደሙ ብለህ ከስንዴ በሚዘጋጅ ቂጣ ሰውን የዘላለም ሕይወት ታገኛለህ ብለህ ማስተማር ክርስቶስን መናቅ ነው። እኔ ችግር የለብኝም። ስጋ ወደሙ የሚባል፣ ቅዱስ ቁርባን የሚባል፣ የጌታ እራት የሚባል ችግር የለብኝም። ይሄ ምንም ችግር የለውም።
ነገር ግን ያ የሚወሰደው ራሱ ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ በራት ፕሮግራም ላይ ቁጭ ብሎ እንጀራውን ቆረሰና እንካችሁ ብሉ፣ ይህ በአዲስ ኪዳን የሚቆረሰው ስጋዬ ነው። ጽዋውንም አነሳና ባረከና እንካችሁ ጠጡ፣ ይህ በአዲስ ኪዳን የሚፈሰው ደሜ ነው አለ። ያንን ለመታሰቢያ እንድናደርገው ነግሮናል። ይሄንን ለመታሰቢያ ያድርጉታል። ያንን በበላንና በጠጣን ጊዜ የጌታን ሞትና ትንሣኤ እናስባለን። በቤተ ክርስቲያን ይህ ስርዓት ራሱ መድኃኔዓለም ክርስቶስ የሰራው ነው። ስለዚህ ቤተ ክርስቲያን ይሄንን ለመታሰቢያነት ትጠቀምበታለች። አከብረዋለሁ፣ ጌታ ኢየሱስ ክርስቶስን አስብበታለሁ፣ በፍርሃት በክብር ያንን መታሰቢያ አከብረዋለሁ፣ ወስደዋለሁ። እኔም በቤተ ክርስቲያኔም ይሄንን ስርዓት አደርጋለሁ። ነገር ግን ይሄንን ስርዓት ሳደርግ የኢየሱስ ክርስቶስን ሞትና ትንሣኤ በማሰብ እንጂ ያ ነገር ያ መታሰቢያ ሰዎችን የዘላለም ሕይወት ያስገኛል ብዬ አይደለም አደርገው። ዘበላ ሥጋዬ ወሰትየ ደሜ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ስነ አፈታት ግን ከዚህ ከቂጣው ጋር የተያያዘ አይደለም፣ ከዳቦ ጋር የተያያዘ አይደለም። ዳቦውን የበላ የዘላለም ሕይወት ያገኛል አይደለም እያለ ያለው ኢየሱስ። ይህ በሞትና በሕይወት መካከል ያለ ጉዳይ ነው። ሰዎች ኢየሱስ ክርስቶስን እስከ ሞት ድረስ ተከትለው ስለሚመጣባቸው መከራ ነው እየነገራቸው ያለ። ደማቸውን እስከ ማፍሰስ ድረስ ኢየሱስን መከተል እንደሚችሉ ነው እየነገራቸው ያለ። ስጋዬን ብሉ ሲል መከራውን ነው እየተናገረ ያለው። ደሜን ጠጡ ሲል ስለ መከራው ነው። እናንተም ነገ እንዲሁ ትሆናላችሁ እያላቸው ነው። እኔን ስትከተሉ ስለ እኔ ደማችሁ ይፈሳል፣ ስለ እኔ ስጋችሁ ይቆራረጣል፣ ስለ እኔ እስከ ሞት ድረስ ትሄዳላችሁ እያላቸው ነው። በዚህ ትምህርት እኮ ጌታ ኢየሱስ ክርስቶስ እኮ ይሄንን እኮ ሲናገር እኮ ሁሉም እኮ ጥለው ተበትነዋል እኮ። ትናንትና ሆ ሲሉ የነበሩ አጫፋሪዎች፣ ትናንትና ታምራት እያዩ ሲከተሉት የነበሩ ሰዎች እኮ ግር ብለው ነው ባንዴ የጠፉ። ወንድም አለ ዞር ብሎ ደቀ መዛሙርቱን ሲያያቸው ተደናግጠው ነበረና እናንተስ ልትሄዱ ትወዳላችሁን? ይህን ጥያቄ ሲጠይቃቸው ካንተ ወዴት እንሄዳለን? አንተ የሕይወት ቃል አለህ አለ ጴጥሮስ። ዛሬም እኛ ይህንን እውነት ስንናገር የሕይወት ቃል ነው፣ እሱን ጥለን ወዴትም መሄድ አንችልም ብለን ነው ኢየሱስ ጌታ ነው ብለን የምንሰብከው። ወንድም አለ ሲቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስጋው ወደሙ ስርዓት ከቤተ ክርስቲያን እውነት ጋር ፈጽሞ አይገናኝም።
ግልጽ አድርገው ከቤተ ክርስቲያን እውነት ነው ከቃሉ እውነት ጋር ቤተ ክርስቲያንማ እውነት ነው ብላ እየፈጸመችው ነው ያለችውና ከቃሉ እውነት ጋር okay፣ በምን ዙሪያ ነው ከቃሉ እውነት ጋር የማይሄድበት ምክንያት?
ከቃሉ እውነት ጋር ፈጽሞ አይገናኝም። እሺ፣ ከቃሉ እውነት ጋር ፈጽሞ አይገናኝም።
እሱን ግልጽ አድርግልን።
በጣም ጥሩ። ለምሳሌ በቅዳሴው ስርዓት ልክ መሃሉ ላይ ቅዳሴውን ቀድሰን መሃሉ ላይ ስንደርስ፣ ቅዳሴው መሃል ላይ ስንደርስ ስረ ቄሱ ከመቅደስ ወደ ቅድስት ይወጣና ህዝቡ በሚያየው ስፍራ ላይ ልክ አምደ ወርቁ ላይ እጁን ይታጠባል። እጁን ይታጠብና ምንድን ነው የሚለው? በዚህም በዚህም ውሃውን ይረጭና ይህንን ስጋ ስትበሉ በድፍረት ሆናችሁ ብትቀበሉት ይላል። በድፍረት ሆናችሁ ኃጢአት ሰርታችሁ ብትቀበሉት ስጋው ስጋ መለኮት ሆኖ ያቃጥላችኋል፣ ደሙ ማየ ባህር ሆኖ ያሰጥማችኋል ይላል ቃለ ወንጌል ይላል። እንደዚህ የሚል ምናልባት አላንብቤና አልደርሼበት ከሆነ እባክህ ንገረኝ ዛሬውኑ፣ እኔም ንስሐ ልግባ። ግን አይመስለኝም። ከዘፍጥረት እስከ ራዕየ ዮሐንስ ድረስ ይሄ የመለኮት ስጋ ነው የሚል አለ።
ምናልባት ይሄንን ምን ይላል መሰለህ? አይ አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 26 ጀምሮ ይህንን ህብስት ወይም ሲበላ ሳይገባው ቢበላ ፍርድ እንደሚገባው ይናገራል። ምናልባት ከሱ ጋርም እኮ
ሳይገባው ሳይገባው ለምሳሌ ሳይድን የእግዚአብሔርን ቃል እውነት ሳይረዳ ማለት ነው። ለአማኝ የተሰጠ ስርዓት ነው። አስተውል። ይሄ ለአማኝ የተሰጠ ስርዓት ነው።
አማኞች ናቸው እኮ የቆሮንቶስ ቤተክርስቲያን ሰዎች።
አማኞች ናቸው። ግን አማኝ መስለው ተቀላቅለው በሞቅታ የሚኖሩ አሉ። ቆሮንቶስ ቤተክርስቲያን ውስጥ በሞቅታ የገላትያን ቤተክርስቲያን የቆሮንቶስን ቤተክርስቲያን ስታይ ይቀበላሉ፣ ግን ደግሞ አይኖሩም። እውነት አልገባቸውም። ተመልሰውም ደግሞ እንደገና ወደኋላ ደግሞ
ግን እነዚህ የቆሮንቶስ ቤተክርስቲያን ሰዎች የጸጋ ስጦታዎች በጣም የተትረፈረፈላቸው እግዚአብሔርን የሚያመልኩ ያው ድካሞች ቢኖርባቸውም ድካሞች አሉባቸው። ነገር ግን አብረው ለአምልኮ ለአገልግሎት የሚሰበሰቡ ትንቢት የሚናገሩ ልሳን የሚናገሩ ናቸው። እነዚህ ሰዎች ነው ይህንን ህብስት ይህንን የጌታ እራት ወይም ደግሞ ይህንን ህብስትና ጽዋውን ሳይገባው የሚወስድ እያለ ነው የሚናገረው እና ፍርድ እንደሚገባው ነው የሚናገረው በዛ ክፍል ላይ።
እውነት ነው፣ እውነት ነው፣ እውነት ነው። ልክ ነው፣
ስጋ መለኮት የሚለውን ምናልባት ከዚህ ጋር አገናኝተውት ሊሆን ይችላል ብዬ ስላሰብኩ ነው።
ልክ ነው። ቆየ no no no፣ ምንም ከዚህ ጋር የሚገናኝ ነገር የለውም። ጥሩ ሐሳብ ነው ያነሳኸው። አሁን ሳይገባው ነው የሚለው ወይም ሳይገባውም ብለው ይተረጉሙታል ሰዎች።
እንዲያውም የጌታ ስጋ መሆኑን ለይቶ ሳያውቅ የጌታን ህብስት ቢበላና የጌታን ጽዋ ቢጠጣ በራሱ ላይ ፍርድን ያመጣል ይላል።
ሳያውቅ ፍርድን ያመጣል ይላል። እውነት ነው። አሁን ምንድን ነው ሳይገባ
እንዲያውም ቀጥሎ ከእናንተ መካከል ብዙዎቹ የደከሙትና የታመሙት አንዳንዶቹም የሞቱት በዚሁ ምክንያት ነው ብሎ ይናገራል።
ይኸውልህ፣ አንዳንዶቹ ሲመጡ ተቀላቅለው ብያለሁ እኮ ተቀላቅለው ይመጡና ለስጋቸው ለሆዳቸው ያውሉት ነበረ። እዛ በቆሮንቶስ ቤተክርስቲያን እየተደረገ የነበረው ለመብል ለመጠጥ የሚመጡ ሰዎች አሉ። አልገባቸውም፣ ሆዳቸውን ለመሙላት። በእኛ ቤተክርስቲያንም እንደዚህ አለ። በነገራችን ላይ በእኛ ቤተክርስቲያን አሁን ይሄ ለስጋቸው ማድለቢያ ነው የሆነ እንጂ ገብቷቸው በኦርቶዶክስ ቤተክርስቲያን ያው ያደግኩባት
የእኛ ቤተክርስቲያን ስትል ግልጽ አድርገው የትኛው ቤተክርስቲያን? ያው እናንተ ታድሶች ስለሆናችሁ አሁን የኛ ማለት አትችሉም ብዬ
እኮ የኛ ባትሆን እኮ የኔ ባትሆን እኮ ቤተክርስቲያኗ ትቻት በቃ እኔ ምን አገባኝ ብዬ ተዋት ነበር። ግን ለእኔ ስለሆነች ነው። አሁንም እኮ ወደ እውነት እንድትመጣ ነው ተግቼ እየሰራሁ ያለ። ስለዚህ እነዚህ የቆሮንቶስ ክርስቲያኖች ክርስቲያን ነው ይመስሉ፣ ግን አልገባቸውም። ሆዳቸውን ለመሙላት ነው ስጋ ወደሙን የሚቀበሉት ለሆዳቸው ነው። በቃ በአጠቃላይ ሆዳቸውን ለመሙላት ነው የሚጠቀሙበት። ገብቷል። ከዛ ጋር ተያይዞ ሳይገባቸው ይሄ የኢየሱስ ክርስቶስ ሞትና ትንሣኤ መታሰቢያ ነው ብለው አይደለም የሚወስዱት፣ ሆዳቸውን ለመሙላት ለራሳቸው ጥቅም ለስጋቸው ጥቅም ነው የሚወስዱት። ስለዚህ እኔ የጌታ የኢየሱስ ክርስቶስን ስጋና ደም ወይም ደግሞ ያንን እንጀራ በበላሁኝና ያንን ወይን ደግሞ በጠጣሁ ጊዜ ሞትና ትንሣኤውን ካላሰብኩኝ አልገባኝም ማለት ነው። ገብቶኝ አይደለም ወስደው። ሌላው ከዚህ ጋር ተያይዘው የኢየሱስ ክርስቶስ ስጋ ወደሙ ብላ ይሄ የኢየሱስ ክርስቶስ ስጋና ደም አውቶማቲካሊ ወደ መለኮት ደም ይቀየራል፣ ወደ መለኮት ስጋ ይቀየራል ትላለች። ድግምቱ ሲደገምበት።
Okay። በዚህም ባለፈው በታቦት ዙሪያ ስናወራ በታቦት ላይም ድግምት እንደሚደረግ ተናግረ ነበርና ስጋው ደሙ የሚባለው ነገር ላይም ድግምት ይደረጋል እንዴ?
ስጋው ደሙ ላይ የሚሰራው እንዲያውም ከባድ ነው።
ለምሳሌ ግልጽ ይደረግልኝ።
Automatically ድግምቱ በሚደገም ጊዜ ስጋው ወደ መለኮት ስጋ፣ ደሙ ወደ መለኮት ደም ይቀየራል ብላ ነው የምታምነው ቤተክርስቲያን። ግን የሚደገመው ድግምት በነገራችን ላይ ድግምት ለአንድ target፣ ለአንድ ዓላማ ደጋግመህ ያ ነገር እንዲሆንልህ መጠየቅ ማለት ነው። መደጋገም ለምትፈልገው
የምትጠይቀው እግዚአብሔርን ነው ወይስ አሁን ለምሳሌ እግዚአብሔርን እንዲህ ጸሎት ነው፣ እኛ ድግምት አንለው፣ ጸሎት አለ። ጸሎት እስኪመለስልህ ድረስ እየደጋገምክ ነው የምትጸልየው ወደ አምላክህ መልስ እስከምታገኝ ድረስ አጥብቀህ።
አጥብቀህ ነው የምትጸልየው በእግዚአብሔር ፊት።
አዎ
ይሄ ደግሞ አሁን ድግምቱ የሚደገም በነገራችን ላይ ድግምት በኦርቶዶክስ ቤተክርስቲያን ህቡዕ ስም ነው ተብሎ የሚታወቀው፣ የማይተረጎም ስም አለ እና
ቆይ፣ አይ እዚህ የጌታ እራት ላይ ወይም ደግሞ ስጋው ደሙ ላይ የሚደገመው ድግምት የምትለው ጸሎት ነው ወይ ወደ እግዚአብሔር የሚቀርብ ነው ወይስ ወደ ምን የሚቀርብ ነው? ግልጽ አድርግልኝ።
እነሱ እንደዛ ብለው ያስባሉ።
እሱ ምንድን ነው? ምንድን ነው? እስኪ የሚደገመውን ድግምት ንገረኝ።
እነሱ እንደዛ ብለው ያስባሉ። ነገር ግን ያው ከመጽሐፈ ቅዳሴው ወይም ደግሞ ከጸሎተ ቅዳሴው ውስጥ በግዕዝ የተጻፈ መጽሐፍ አለ። እነዛም በግዕዝ የተጻፉ መጽሐፍቶችን በመድገም ይለወጣል ብላ ነው የምታምነው ቤተክርስቲያን። ግን ከዚህ ጋር በተያያዘ እኔ ድግምት ብዬ ልልህ የምፈልገውና ልነግርህ የምፈልገው ግን በውስጠ ምስጢር ደግሞ ህቡዕ ስም፣ ህቡዕ አስማት ተብሎ ሌላ ተጨማሪ እነዚህ አርጋኖን፣ ትላዳን ምናምን የመሳሰሉት እነ ባርቶስ የሚባሉት መጽሐፍቶችም አብረው ይደገማሉ። ህቡዕ ስም ናቸው። በጣም የሚያስጠላ ድግምት ያላቸው ስም ናቸው። እነሱ ይደገሙበታል።
ጌታ እራት እንትን ይሄ ስጋው ደሙ ላይ
አዎ፣ እንዲያውም እሱ ላይ የሚሰራው አይስትም፣ የሚደገመው አይስትም።
አይስትም
ለምን አሁን ቄሶች እጃቸው ላይ ይደግሙታል፣ ህብስቱ ላይ ይደግሙታል። ህብስቱ ላይ ከደገሙ በኋላ የሚወዱትን ሰው በህብስቱ ቢያቆርቧት አሁን አንዷን ሴት ትጠመዳለች፣ ሌላም ሰው ቢሆን ይጠመዳል። መቼም እኔ አሁን እኮ አሁን እንዲያው አጋጥሞ ሊሆን ይችላል አላቅም። መነኩሴ አቃቢዎች፣ እነዚህ አቃቢዎች የቆረቡት ቆራቢዎች ወንጌል በጣም ነግርሃቸው ፈጽሞ አይቀበሉም። በጣም አደገኛ ነው። ለምን ይመስልሃል?
ድግምቱ ነው።
የቆረቡ ሰዎችን ወንጌል ነግርሃቸው እንዲያው ሊፈነክቱ ሁሉ ይችላሉ። መንፈሱ በጣም ነው የሚሰራባቸው። ለምን? ከዚህ ከቁርባን ጋር በተያያዘ እንደ ክትባት ተደርጎባቸዋል። አሁን ከዛ በህብስቱ ይደገምና በስጋው ደሙ ይደገምና እዚህ ጋር ደግሞ የሚቀባ አለ፣ ሽቶ አለ። ያ በደንብ ይታሻል። ከስጋው ደሙ ጋር ያሹትና ከዛ ሲወጡ ሰሮተ ሕዝብ ሲሆን በእጅ ነው የሚባረክ፣ በመስቀል አይባረክም። ባርክ በእዴከ ወፈትት በኃይልከ ወአጽንዕ በመንፈስከ፣ በእጆችህ ባርክ፣ ባርክ በእዴከ ወፈትት፣ እንደገናም ደግሞ በኃይልህ ፈትት ቁረስ እያለ ይናገራል። ይሄንን ካደረገ በኋላ ልክ ወጥቶ በእጁ ነው የሚባርከው። እጁ በጣም በቃ ጥሩ መዓዛ ያለው ሽታ አለው። ታስታውስ ከሆነ በእጅ ሲባረክ ታስታውስ ከሆነ ከዛ በኋላ ድግምቱ በአፍንጫ ነው የሚገባ፣ በዛ በሽታ መልኩ ብለህ ነው የምትወስደው። በጣም ደስ ስለሚል የቄሱ እጅ በቃ ምናምን ብለህ ደስ ብሎህ ታሸተዋለህ። ስታሸተው በመንፈስ ዓለም ግን አንተ በቁጥጥር ስር ውለሃል ማለት ነው። ስለዚህ በቂጣው ላይ ድግምት ይሰራል፣ በደሙ ላይ ድግምት ይሰራል። ግን ከመጽሐፍ ቅዱስ አንጻር ግን እውነታውን የምነግርህ ቤተ ክርስቲያን ስጋ ወደሙ ብላ የምትሰጠው የመለኮት ደም ነው፣ የመለኮት ስጋ ነው ብላ ነው የምትሰጠው። ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ግን የመለኮት ደም እንዴት ሊኖረው ቻለ? የመለኮት ስጋ እንዴት ሊኖረው ቻለ? መለኮት ስጋና ደም አለው እንዴ? ስለዚህ ከቃሉ አንጻር
ያው መለኮት ስጋ ለብሶ ስለመጣ፣ መለኮት ስጋ ለብሶ ስለመጣ ለሱ ነዋ፣ ያው የኢየሱስን ስጋ ነዋ።
ወይ የኢየሱስ ስጋ በል ወይ የመለኮት ስጋ በል ለይልኝ።
ኢየሱስ ውስጥ እኮ መለኮት አለ።
ስለዚህ መለኮት አለ። ፍጹም አምላክና ፍጹም ሰው ስንል መለኮትና ሰው ነው። ነገር ግን ስጋውን ቆረሰ ስንል የመለኮት ስጋ አይደለም የተቆረሰው።
ችግር የለም። ወደሱ ወደኋላ እንመለስበትና ይሄንን ድግምት፣ ይህን በስጋ ወደሙ ላይ የሚደረገውን ድግምት ማንኛውም ቀሳውስት ነው የሚያደርገው ወይስ የተለዩ ለዚህ የተቀመጡ ሰዎች አሉ? ለምሳሌ አሁን ማንኛውም ሰው ኮከብ አይቆጥርም። ማንኛውም ሰው መስተፋቅር አይደግምም። ማንኛውም ሰው አንደርብ አይሰራም። ማለት ለዚህ እውቀት ያላቸው የተለዩ ሰዎች አሉ፣ ከመንፈስ ጋር የተዋረሱ። ይህንን የስጋ ወደሙን ሲያቀርቡ ስጋ ወደሙ ላይ የሚደግሙ ሰዎች የተለዩ ሰዎች ናቸው፣ ልክ መስተፋቅር አንደርብ ምናምን እንደሚሰሩት፣ ወይስ ማንኛውም ቀሳውስት ማንኛውም ካህን የሚያደርገው ነገር ነው?
ምን አስዋሸኝ? ማንኛውም ሰው አይሰራም።
ስለዚህ በየቤተ ክርስቲያኑ ይሄንን የሚሰሩ ሰዎች አሉ ማለት ነው።
የተለዩ ሰዎች አሉ። በየቤተ ክርስቲያኑ ግን ሁለት ሶስት ሰዎች ይኖራሉ በእርግጠኝነት።
ስለዚህ እነሱ እውቅና ተሰጥቷቸዋል። ቤተ ክርስቲያኒቱ እውቅና ሰጣቸው የሚሰሩት።
አዎ፣ በቅስና እውቅና ተሰጥቷቸዋል። ነገር ግን ያንን ከበር አድርገው ያንን እድል ተጠቅመው ደግሞ እነሱ የራሳቸውን ቤት ይሰሩበታል።
ይሄ እኮ ከሆነ እኮ ይሄ እኮ ከሆነ
አሁን ጳጳሱ ቢያውቅ wow ጥበብ አዋቂ ነህ ምናምን ብሎ ይሸልመዋል እንደገና እንጂ ለምን ይሄን አረክ ብሎ አይገስጸውም። ምክንያቱም ጥበብ ይፈለጋል። እንዲህ አይነቱ አሰራር፣ እንዲህ አይነቱ አጋንንታዊ አሰራር በጣም ቤተክርስቲያኗ ትፈልገዋለች። ከላይ እስከታች ይፈልጉታል። ግን ስለማያገኙት ዝም ብሎ ተራ የሆኑ ቄሶች ምናምን ላይደግሙት ይችላሉ፣ ስለማያውቁት። ካወቁት ግን በደስታ ነው የሚቀበሉት፣ በደስታ ነው የሚደግሙት።
ለምሳሌ አንድ ቤተክርስቲያን ውስጥ ለምሳሌ የተወሰኑ ቀሳውስቶች አሉ። ከነዛ ቀሳውስቶች ይህን ድግምት የሚያውቅ ሰው ባይኖር እንዲሁ ይሰጣሉ። እንዲሁ ሲሰጡ ምንም ለውጥ አያመጣም።
ለውጥ አያመጣም።
Okay። ስለዚህ ያው ድግምቱ ሲመጣ ለውጥ ያመጣል። ይሄንን ቅዱስ ቁርባን ወይም ደግሞ ስጋው ደሙን ሲወስዱ በዛ በድግምቱ አማካኝነት ሰዎች ምን ይላሉ ነው ይጠመዳሉ የሚል ሀሳብ።
ጠመዳሉ።
ጥሩ፣ ይሄንን ካለን ቆይ ቅድም ስታነሳ አሁን እንደው ዝም ቃሉን እያነበብኩ ነበረ። ሉቃስ 22 ላይ ያለው ክፍል ከዚህ ከቁጥር 14 ጀምሮ ያለው ክፍል አለ እስከ ቁጥር 23 ድረስ ስናነበው ስለዚህ ስለ ጌታ እራት ነው የሚያወራው። እና ጽዋን አንስቶ ሰጣቸው፣ ህብስቱንም ቆርሶ ሰጣቸው። እንካችሁ ይሄ ለአዲስ ኪዳን የሚሆን ስጋዬ ነው፣ ይሄ ለአዲስ ኪዳን የሚሆን ደሜ ነው እያለ ሰጣቸውና ለመታሰቢያ ያድርጉት ብሎ ይነግራቸዋል። ቅድም አንተ ይሄን ክፍል አንስተዋል፣ እንዲሁ ጥቅሱን ባትናገርም ማለት ነውና ለመታሰቢያ ነው ብለሃል። እውነት ነው ይላል። ይሄም ለመታሰቢያ አድርጉት ነው የሚለው። ግን ዮሐንስ 6 ላይ ቅድም ያነሳ ነው ደግሞ ቁጥር 54 ላይ 53 ጀምረን ስናነባው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ይናገራል። ይሄ ዮሐንስ 6 53 ጀምሮ ያለውና ቅድም ሉቃስ 22 ላይ ያለው ከቁጥር 14 ጀምሮ ያለው ሐሳቡ የተለያየ ነው ማለት ነው። ያኛው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ይሄ ደግሞ እንኩ ለአዲስ ኪዳን የሚደረገው ደሜ ነው ስጋዬ ነው፣ ይሄንን በበላችሁ ጊዜ ይሄንን በጠጣችሁ ጊዜ ሞቴን ታስባላችሁ፣ ለመታሰቢያ አድርጉት ነው የሚለው።
ያ
ስለዚህ አሁን ሁለቱ የተለያየ ሐሳብ ነው። ያኛው ስለሌላ ጉዳይ ነው የሚያወራ ማለት እንችላለን ወይስ? እሺ
አዎ፣ እንዴት ታገናኘዋለህ?
የተለያየ ነው።
ይሄ ስለ መከራው ነው፣ ያ ስለ መታሰቢያው ነው እየተናገረ ያለው።
አዎ ስጋዬን የሚለው ይሄ ስጋ ወደሙ አይደለም፣ ስጋ ወደሙ አይደለም።
አዎ አይደለም፣ አይደለም።
Okay። ስለዚህ አይ እኔማ እኮ አሁን ኦርቶዶክሳውያን ሲናገሩ ብዙ ጊዜም ውይይት ስናደርግ በብዙ አጋጣሚዎች ውይይት እናደርጋለን እና ይህንን ለመታሰቢያ አድርጉት ያለውን ኢየሱስ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለው ይሄኛውን ነው፣ እንኩ ይሄ ስጋዬ ነው የሚለውን ነው ብለው ነው የሚናገሩ።
እንዴት ተረዳኸው አንተ? እንጀራውን ነው እንደዛ ብለው ነው የሚናገሩት፣ ግን አይደለም።
አዎ።
ይሄ ስለ መከራው።
ይሄ ስለ መከራው ነው። እዛ ጋር ደግሞ ስለ መታሰቢያው ነው የሚናገረው። አይገናኝም። በደንብ ስናፈታቱን ማየት ነው። ምክንያቱም በዛን ዘመን ይከተሉት የነበሩት ሰዎች ሆዳቸው ቅድም እንደነገርኩ ታምራት አይተው የሚከተሉ ሰዎች ነበሩ። ስለዛ ስለሚበላው ስለሚጠጣው ነገር አስበው የሚከተሉት ሰዎች ነበሩ። ከዛ በኋላ እሱ ግን አስደንጋጭ የሆነ ነገር ተናገረ። እንዲያውም ስጋዬን የበላ ደሜን የጠጣ ነው ምናምን አለ። አየህ፣ ከዛ በዚህ ምክንያት እንዴት የሰው ስጋ ይበላል፣ እንዴት የሰው ደም ይጠጣል ብለው ደንግጠው ነው የሸሹት
እንጂ ቆርሶ የሰጣቸው ነገር የለም።
የለም መታሰቢያም አድርጉት እንዲህም አድርጉት ምናምን አላለም።
ይሄንን ተካፈሉ ብሎ የለም። እውነት ነው።
እንዴ ያልተባለውን ይሄ በጥመት ሰይጣን ዲያብሎስ ሰዎችን አእምሯቸውን አጣሟ ስለ ትክክለኛ አስመስሎ ስላስረዳቸው እንጂ ፈጽሞ ይሄ ስለ መከራው ነው የሚናገረው።
Okay። ስለዚህ አሁን ይሄ ስጋ ወደሙ ለድነት አይጠቅመንም የሚል ድምዳሜ ላይ መድረስ እንችላለን።
ስለ ነገ ስለሚደርስበት ለድነት አይጠቅመንም።
ግን ያው ኦርቶዶክስ ቤተክርስቲያን ውስጥ እንደዛ ትምህርቱ አለ።
ስጋ ወደሙ ፈጽሞ ለድነት አይጠቅመንም። ለሆድ መሙያ ነው በኦርቶዶክስ ቤተክርስቲያን። እንዲያውም እኮ ኦርቶዶክስ ቤተክርስቲያን አሁን እኛ በነገራችን ላይ አሁን እኛን መናፍቅ ብለው ነው የሚጠሩት። መናፍቅ እነሱ ቢሆኑም መናፍቅ ብለው ነው የሚጠሩና መናፍቃኖች በስንዴ ተገዝተው ነው፣ በውጭ እርዳታ ስንዴ ስለሚሰጣቸው ነው። አሁን አንተ እውነት ለመናገር ጴንጤ ከሆንክ ስንት ዓመት ሆኗል?
ወደ 20 ዓመት።
20 ዓመት። በ20 ዓመት ውስጥ ስንት ኩንታል ስንዴ ተሰጥቷል?
እኔ ተሰጦኝም አያውቅም፣ እንደሚሰጥም አላውቅም።
የተሰጠው ሰው ታውቃለህ?
እኔ ምንም እኛ ነን እንደውም የምንሰጥ፣ እኛ ካለን ተቆርሰን ነው ለሰው።
ከጴንጤ ቆይ እንዲያው የተሰጠው እንዲያው ከውጭ የተመጣ
እኔ አይ የለም የለም፣ እኔ አይቼም አላውቅም፣ ሰምቼም አላውቅም።
እግዚአብሔር ያሳይ፣ እግዚአብሔር ያሳይ። እኔ አሁን በጣም ነው የሚገርመኝ። ድሮም እኔ እንደዛ ነበር።
በነገራችን ላይ እናንተ ያው ተሐድሳውያን ናችሁ እኮ። ተሐድሳውያን ደግሞ በዚህ ያው ጴንጤዎችን ነው ስንዴ ይመጣላችኋል፣ ሳልቫጅ ይመጣላችኋል የሚባሉት እንጂ
እንዴ ተሐድሶ ነው የሚባለው። እንዲያውም ከጴንጤው በላይ ደግሞ ይኸውልህ እኛ በጴንጤዎች እንደምንረዳ በውጭ ደግሞ እንደምንረዳ ነው የሚያስቡን ኦርቶዶክሶች።
ነው እንዴ? Okay።
ስንት ገንዘብ ሰጠው ነው፣ ስንት መኪና ተገዝቶልህ በመኪና መናፍቅ የሆንከው ይሉኛል፣ በስንዴ መናፍቅ የሆንከው ይሉኛል social media ላይ። ግን እኔ ስንዴም አላውቅም መኪናም አላውቅም፣ ኢየሱስን ነው የማውቀው። በኢየሱስ ብቻ ነው እኔ የተማረኩት፣ የተገዛሁት በኢየሱስ ብቻ ነው፣ በቁስ አይደለም። እውነት ለመናገር ስንዴ እንደፈለገን የበላ ነው እዛች ቤተክርስቲያን እንክት አድርገን ድፎ ዳቦ እያደረግን፣
እንዴት ድፎ ዳቦ ቤተክርስቲያን ውስጥ?
አዎ ድፎ ዳቦ እያደረግን እንክት አድርገን።
Okay። ያው አገልግላችሁ ስትወጡ ይዘጋጅላችኋል ማለት ነው ወይስ እሱ ግልጽ?
ይኸውልህ ለምሳሌ ስጋ ወደሙ ተብሎ የሚሰጠው የተደበረ ደብር ላይ ሶስት ሶስት ናቸው። ሶስት ሽክርክር ዳቦዎች ናቸው የሚዘጋጁ።
ትልልቅ ሆኖ ነው የሚዘጋጀው?
ትልልቅ ሶስት መንበር ያለበት የተደበረ ደብር ከሆነ አዲስ አበባ ሶስቱም ይፈተታሉ ቤተ መቅደስ ውስጥ። ዝም ብሎ ቤተ ክርስቲያን ከሆነ ደግሞ አጥቢያ ከሆነ ደግሞ አንዳንድ ነው የሚፈተተው። ያን የግድ ያ ቀዳሹ እንክት አድርጎ መጨረስ ግዴታው ነው። ቀዳሹ ሶስትም ይሁን ሁለትም ይሁን አምስት ናቸው።
አንዱ ወይስ አምስት ናቸው ቀዳሾች?
ያን ተከፋፍለው ይበሉታል። ግን ለቀዳሾች ቆይ አዳምጠኝ እንጂ አትቸኩል።
ላይ በቃቸውም ይችላል አንድ ዳቦ።
ከዛ ከቅዳሴ ሲወጡ ደግሞ ጵርስፎራም ይባላል፣ ወይም ደግሞ አንቀጽ ይባላል። አንቀጽ የሚባል አንቀጽ ይባላል።
የዳቦ ስም ነው።
የዳቦ ስም ትላልቅ ኮብልስቶን ነው የሚያክለው አንዳንዱ። ከዛ ይቀመጣል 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 ይቀመጣል፣ እንትን ይደፋበታል። እናቶች እንደሚደፉ ድፎ ዳቦ ይደፋል፣ እሳት ይነድበታል። ከዛ በኋላ በላይም በታችም ነው እሳት የሚነድበት። ትላልቅ ነው። ያ አንዱን የግድ ብቻህን መጨረስ አለብህ።
ባልጨርሰውስ?
ካልጨረስከው በጣም የሚከብድህ ከሆነ እሳት ላይ ታቃጥለዋለህ። መሬት ላይ ትራፊውን መስጠት አትችልም።
ለሌላ ሰውስ ብሰጠው? ለምን?
አንተ ነህ የምትጨርሰው። በቃ
ህጉ ነው።
ህጉ ነው። አለዚያ ደግሞ የማትችል ከሆነ ሰው ትጠቅስና እዛ ተደብተራው ተምኑ ተምኑ ትጠቅስና ና ትለዋለህ፣ መወደጃ ታደርገዋለህ። ስለዚህ ደብተራው ምኑም ምኑም ተሰብስቦ ቅድስት ይገባል። በስውር ሺቲ ምናምን አለ እንደዚህ መጋረጃ እዛ ውስጥ ገብቶ ይሄ የተባለ ደብተራ በቃ ይሰረድመዋል አልኩ። አፉን ገጥሞ እንዳይሰማ አፉን እዛ ማውራት አይቻልም ነው የሚባለው።
ያንን ዝም ብለህ ትበላለህ። ስንዴን የተጫወትንባት ኦርቶዶክስ church ነው። አቃቢዋ ሌት ተቀን ትፈጫለች፣ ይጋገራል፣ ዳቦ ይጣላል። እኛ ይኸውልህ በክብረ በዓል፣ በወርሃ በዓል፣ በክርስትና 40 ምናምን ሲሆን አሁን ይሄ 40 ምናምን ላይ ተርፎ ስለሚቀር እሳት ነው የሚበላው። ለምን 40ው ላይ ደህና ድግስ ስላለ ያን ይይዝብናል ይላሉ። ከዛ በኋላ አፍክን ለጉመህ በልብስ ትወጣለህ። ማንም እንዳያናግረው ቀድሶ ነው የወጣ ተብሎ በባዶ ሆዳቸው ኧረ ምግብ ይቅመሱ ተብሎ እንደገና ደረቅ እንጀራ ለጊዜው ይቀርብላቸዋል። ደረቅ እንጀራቸውን ከቀመሱ በኋላ ነው የሚያወሩት። ቄስ እንግዲህ ቀድሶ ሲወጣ ማውራት አይቻልም፣ መነጋገር አይቻልም።
አሁን እንደዚህ ታፍነው
ይቀሰፋል ተብሎ። ስለዚህ ስንዴ ከተባለ ከውጭም ፈንድ የሚደረግላት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ አውቃለሁ። ከገበሬውም የሚገበርላት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ አምናለሁ። ስለዚህ ይሄንን ስጋ ወደሙ ብለው እየጠፈጠፉ ለሆዳቸው ለከርሳቸው የሚያውሉት ይህን ከስንዴው ብዛት የተነሳ ቄሶች ተከፋፍለው እኮ ይሸጡታል። ታውቃለህ? በውስጠ ምስጢር አሁን በሀገራችን ከሰልስት እስከ ዓመታት ድረስ አንድ ሰው ሲሞት እንትን ግብር ይገበራል። ስንዴ አይደለም ለቅዳሴው ተብሎ ያ ይጠራቀማል፣ ዝም ብሎ ይጠራቀማል። ሌላኛውም ሲሞት ይጠራቀማል። ሌላኛውም ሲወልድም እንደዚሁ። በቃ ቤተክርስቲያን store ነው የሚሆን አልኩ። የስንዴ ማከማቻ መጋዘን። ያ ሁሉ ስንዴ ተሽጦ ለቄስ ነው የሚሆነው ገንዘቡ የሚሰጠው። ቄሶች ናቸው የሚበሉት። ዳቦ አድርገው ይበሉታል፣ ሽጠው ይበሉታል። እንደዚህ ነው። ስለዚህ እውነት ለመናገር ስንዴው ያለ እዚያ ነው።
ስንዴው ያለዛ ነው ይሁን፣ እኛ ችግር የለውም እሱ ስንዴው መኖሩ ብዙ ቆይ ግድ የለም።
ለምን ህዝቡ ይበዘበዛል? መበዝበዝ የለበትም።
እኛ አሁን ያው የእግዚአብሔር ቃል እውነት ላይ ስለምናወራ እንደዚህ እናርግ እስኪ። አሁን ቅድም ደብር ከሆነ 3 ዳቦ ነው የሚደረገው፣ ደብር ካልሆነ ደግሞ አንድ ዳቦ ነው የሚደረገው የሚል ነገር አንስተሃል።
አዎ፣ ለቁርባን መጀመሪያ የሚያዘጋጇል።
አዎ ግን አሁን ለምሳሌ እኛ በልጅነታችን አስታውሳለሁ፣ በተለይ የዚህ ነሐሴ ጾም ላይ ያለች ፍልሰታ ጾም ላይ ቁርባን ልጆች ይቆርባሉ። አሁን ያኔ የምትሰጠን ነገር ከዛ ተቆርሳ ነው የምትሰጠን።
አዎ፣ ከዛ ተቆርሳ ነው። ከዛ አካል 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 ይደረግለታል ዳቦው ላይ። ከዛ በኋላ እዚህ ጋር ራሱ አለ፣ እጁ አለ፣ እግሩ አለ። እነዛን አምስቱ ካህናቶች ናቸው የሚበሉት።
የምን እጅና እግር ነው ደግሞ
የኢየሱስ ቅርጽ ተደርጎ አዎ፣ ጨዋታ እኮ ነው የሚጫወቱት።
ዳቦ ላይ እንደዛ?
ያን ከበሉ በኋላ አንዱ እጁን ይበላል፣ አንዱ እግሩን ይበላል። አንዱ
የኢየሱስን ማለት ነው። የኢየሱስን እግርና እጅ ማለት ነው። አይ መጽሐፍ ቅዱስ እዚህ አንደኛ ቆሮንቶስ ላይ
ከዛ ውስጥ እንትኗ ውስጥ ምኗ ትቀራለች፣ ስጋዋ ትቀራለች። ስጋዋ ደግሞ እንዲህ ድቡልቡል ያደርጓትና ያቆርቧታል ማለት ነው ለምዕመናኖች። እንደዛ ነው የሚደረገው።
የሚገርም ነው። በእርግጥ እንደዚህ አይነት ስርዓት መጽሐፍ ቅዱስ ላይ አላየሁም። እንደዚህ ከሆነ አሁን እንደምትለይ ከሆነ እዛ ቤት የሚደረገው እንደዚህ አይነት ስርዓት መጽሐፍ ቅዱስ ላይ የለም። እንዲያውም አንደኛ ቆሮንቶስ ምዕራፍ 10 ላይ አሁን ራሱ እንደዚህ እያየሁ ነበር ገልጬ እያየሁትና ቁጥር 17 ላይ አንዱን እንጀራ እኛ ብዙዎች ስንሆን ከአንዱ እንጀራ እንበላለን ነው የሚለው። አንዱ እንጀራ ኢየሱስን ነው የሚያመለክተው። ከአንዱ እንጀራ እንበላለን ነው የሚለው። አንዱ እንጀራ ኢየሱስን ነው የሚያመለክተው እና ከዛ ከአንዱ እንጀራ ነው እየተቆረሰ እኛ ብዙዎች የምንካፈለው። አንድነታችንን በክርስቶስ መሆናችን የሚያሳይ ነው። እዛ ግን 3 ዳቦም ይደረጋል። ደግሞም እግር፣ እጅ ምናምን።
12 አንቀጽ ደግሞ ይጣላል።
ይሄ አሁን ከምን ተነስቶ ነው? ምን መጽሐፍ ቅዱሳዊ መሰረቱ ምንድን ነው?
ለመብላት አልኩህ፣ ለመብላት አልኩህ። ምንም መጽሐፍ ቅዱሳዊ መሰረት የለውም። ለምሳሌ አሁን ቅዳሴ ሲቀደስ ክርስትናው እንዴት ነው? ሰውየው አቅም አለው ወይ? አገልጋዮችን ማብላት ይችላል ወይ? በግ አርዷል ወይ? ድግሱ እንዴት ነው የሚባል ጥናት ይደረጋል። ጥናት ተደርጎ ድሃ ከሆነ ከዛ አይ በዛ አድርገን እናቡካ እናዘጋጅ ተብሎ ዳቦ በዛ ተብሎ ይዘጋጃል። እዛ በልተው ጠግበው ይወጣሉ፣ ጠላቸውን ይጠጣሉ። አይ ሰውየው በደንብ የሚያበላ ከሆነ፣ ባለሀብት ከሆነ፣ በግ የሚያርድ ከሆነ ወደ 6 አንቀጽ ይጥላሉ። ያችን ስድስቷን አንቀጽ በልተው ይወጣሉ። ከሌለው ወደ 12 ያደርሱታል፣ ወደ 24ም ያደርሱታል። አየኸው? ለምን? መብላት ስለሚፈልጉ፣ ለሆዳቸው ማዋል ስለሚፈልጉ ነው። ይሄ ነው። ከዚህ ያለፈ ግን መጽሐፍ ቅዱሳዊ እውነት አለው የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው የቁርባን ስርዓት የለውም።
መጽሐፍ ቅዱሳዊ አይደለም፣
አይደለም፣
ለድነትም አይጠቅምም።
አይጠቅምም።
አይጠቅምም እኮ እያልኩህ ነው።
እንግዲህ ያው ይህንንም እንትን አንድ ቀን ባለፈው ስለዚህ ስለ ታቦት መፈተቻ ነው የሚል ጥያቄ አንስቼልህ ነበርና ከዛ ለመፈተቻ አይመችም የሚል ሀሳብ ቅርጽ ቅርጽ አለው እና እዛ ውስጥ ቢቀር ቤተክርስቲያኑ ሙሉ ሊሰጥም ይችላል ከወደቀ የሚል ነገር አንስተህ ነገር ነበር እና የዚህን ያክል ክብደት አለው ማለት ነው በቤተክርስቲያኗ ውስጥ የስጋ ወደሙ የሚባለው የዚህን ያክል ክብደት አለው።
አዎ ያስቀስፋል፣ ያስቀስፋል። በጣም በጣም።
እንደው ሁለት ጥያቄ ልጠይቅህ።
ግን ይሄን ያህል ክብደት እያለው ደግሞ ድፍረታቸው አንዳንዶቹ እኮ መቅትል ሁሉ ይሰሩበታል።
እሱን ነገርም እንደዛ አይነት ነገር መርዝም የሚሉት ነገር አዎ፣ እስኪ እሱን ነገር አይ እኔ ስለ መርዙ
መቅትል ይሄ ሰው የሚገል መርዝ ሁሉ ያደርጉበታል። አንዴ የተደረገውን ለምን አልነግርህም? እኛ ቤተክርስቲያን ላይ እነዚህ ቀዳሾች ቄሶች
ሐሜት እንዳይሆን ግን የሆነ ማለት ትክክል የሚሆነውን ነገር ነው መናገር ያለብን። ምክንያቱም ይህንን ሚዲያ የሚሰሙ በጣም ብዙ ሰዎች አሉ እና መጠውም ይሞግታሉ እና እስኪ ማለት እውነቱን መነጋገር ስላለብን ነው። ቀጥል።
እውነትን ለመናገር ነው የተጠራሁት። አሁን ሐሜት ምናምን ምናምን የሚለው ነገር
አይ እንዳይሆንብን ፈራሁት። እሺ፣
እንተው ካልክ እንተዋለን።
አይ ስለ መርዟ ግን መስማት ፈልጋለሁ። ግን እውነት ነው ወይ?
አይ ሐሜት ነው ስላልከኝ ግን በአጠቃላይ ሁኔታ በቤተ ክርስቲያኒቱ ውስጥ ያሉ ካህናቶች እርስ በራሳቸው ይጣላሉ።
Okay፣ እሺ።
ከጥቅም አንጻር፣ ከደሞዝ አንጻር፣ ከዝና አንጻር ይጣላሉ። ሲጣሉ ግን የተጣሉትን ሰው target አድርገው በአንድ ሰው ምክንያት አምስቱንም ካህናት ለመግደል መርዝ ያደርጉበታል፣ መቅትል ያደርጉበታል። በተለይ ሰሞነኛ የሚባለው ዲያቆን አይጣልህ፣ እሱ በጣም ከተጣላ አብክቶ ምን ብሎ መርዝ ጨምሮበት ይፈጃቸዋል። እና እንዲህ እንዲህ አይነት ስርዓት በቤተ ክርስቲያኒቱ ውስጥ በጣም ትልቅ ስርዓት ነው ተብሎ ቢከበርም ግን ያንን ስርዓት ደግሞ ጥሰው ደግሞ ለራሳቸው ጥቅም ሲሉ ግን ሰውን ያጠፉበታል። ለራሳቸው ጥቅም ሲሉ ግን እንደገና አድሎ ያደርጉበታል። አይ እንተና ወዳጄ ነው፣ እንተና ላምጣው። አየ ቀዳሹ የሚወደውን ደብተራ የሚወደውን መርጌታ ከውጭ ላይ ጠርቶ ና ብሎ ያበለዋል። አይ እንዲህ እንዲህ ነው የሚሰራበት። ስለዚህ በቤተ ክርስቲያኒቱ ውስጥ ያለው ስጋ ወደሙ ወይም የቁርባን ስርዓት የሚባለው ግን በመጽሐፍ ቅዱስ እውነት ሲመዘን እንደዚህ ቀሎ ነው የሚገኘው። አሁን ምስጢር ተብሎ ነው፣ ምስጢረ ቁርባን ተብሎ ነው በቤተ ክርስቲያኒቱ ውስጥ የሚደረገው። ምስጢረ ቁርባን ማለት የቁርባን ምስጢር ድብቅ ምስጢር ማለት ነው። ያ ድብቅ ምስጢር ምንድን ነው ከተባለ አሁን እኔ እንትን እያልኩ እያጋለጥኩት ነው። ዳቦ እንደሆነ አንቀጽ እንደሆነ ሰዎች የራሳቸውን ጥቅም የራሳቸውን ፍላጎት እንደሚያደርጉበት እየተናገርኩ ነው ምስጢሩን። ግን ጌታ ኢየሱስ ክርስቶስ በምስጢር አድርጉት ብሏል ወይ? እንደ እግዚአብሔር ቃል እውነት ስናየው
ቆይ እሱን አሁን ጌታ ኢየሱስ ያለውን ወደ መደምደሚያ ላይ እናድርገውና መደምደሚያ ላይ መጽሐፍ ቅዱሳዊ ሀሳቡ ምንድን ነው? ይሄ ጌታ እራት ወይም ስጋ ወደሙ የሚለውን መደምደሚያ ሀሳብ ላይ እናቅርበው። ግን ሁለት ጥያቄዎችን እንደው ዝም ብሎ እንደው ምናልባት እኔ አሁን ትንሽ ጥያቄ ስለፈጠረብኝ እሱን ነገር ግልጽ እንድታደርግልኝ ፈልጌ ለእኔ ምናልባት ተመልካቾችም ከዚህ ሊረዱ ይችላሉ ብዬ ስለማስብ ነው። የዚህን ያክል ስጋ ወደሙ የሚባለው ነገር በጣም ትልቅ ክብደት እንዲኖረው ተደርጎ ነው ለምእመናን ትምህርቱ የሚሰጠው የሚደረገው ስርዓቱ የሚፈጸመው እንደዛ ነው፣ በጣም በጥንቃቄ። ግን ሁለት ነገር ልጠይቅ፣ ያው ምናልባት ትረዳዋለህ ብዬ ስለማስብ ነው። መቼም አንተ ይሄንን እንዴት እንደምትመልስ ባይገባኝ፣ ግን አሁን አጠብ ካለች ቤተ መቅደሱ ይሰምጣል የሚል ትምህርት አለ። አንድ ሁለተኛ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለው ቅድም በእርግጥ አንተ ይሄ ስለ ቅዱስ ቁርባን የተነገረ አይደለም ብለህ ነግረኛል። ግን እዛ ውስጥ ስላለ ምናልባት ምላሽ አገኛለሁ ብዬ ስላሰብኩ ነው የምጠይቅህ። ምን ያክል ቤተክርስቲያን ሰምጠው ይሆን? ምክንያቱም የዚህን ያክል ሰው ተጠንቅቆ ሳይወድቅ አይቀርም። ምንም እንትን የምንለው ነገር አለ እና ስንት ቤተክርስቲያን ሰምጠው ይሆን በሀገራችን? ምክንያቱም አንዳንዱ እንደኔ ዝርክርክ ሊል ይችላል አንዳንዱና ድንገት ሊወድቅበት ይችላል። ቅድም ደግሞ ጻሄል የሚባለው ላይ ነው የሚዘጋጅ ብለህ ስለነበረ እና ይላሳል እንዳይቀር ምናምን ድንገት መምላስ ሲልስ መሬት ላይ ቢወድቅስ ቤተክርስቲያን ምን ያህል ሰምጣ ይሆን የሚል አንድ እንደው የራስን መረዳት እንድትነግረኝ ነው አንዱ። ሁለተኛ ያው በገጠር ውስጥ እንደ ከተማ አይደለም ቤተክርስቲያን። ገጠር ውስጥ ጫካው ምኑ አለ፣ አይጦች ይኖራሉ፣ ምናምን የሆኑ እንስሳቶች ይኖራሉ። ድንገት እንዲያው ወድቃ አግኝታ አይጥ ብትበላው የዘላለም ሕይወት፣ ምክንያቱም ስጋውን የበላ ደሙን የጠጣ የዘላለም ሕይወት የሚገባ ከሆነ አይጦችም እንደው እንዳይገቡ ፈርቼ ነው። እንደው ምናልባት እዚህ ላይ ምንድን ነው የምትለኝ ነገር?
ምን ሰይጣንስ ገብቶ አይደል እንኳን አይጥ እንዲያው አሁን እንዲያው አይጥ አይሻልም? ከሰይጣን አይጥ አይሻልም?
ሰይጣንማ እንዴት ይገባል መንግስተ ሰማያት?
እንዴ እነ መጥቆራ እነ አቡነ ተክለ ሃይማኖት
ሰይጣን አይ ሰይጣን መንግስተ ሰማያት ሊገባ አይችልም።
ያው እኮ መንግስተ ሰማያት ገባ ማለት እኮ ቅዱስ አባት ተብሎ ታቦት ተቀርጾለት ጽዋለ ጽድቅ ተብሎ ይኸውልህ፣ አይ ስንት ሰው ስለሰራበት ጽዋለ ጽድቅ የጽድቅ ጨው ተብሎ ቆርቦ ያ ፈረጎ የሚባለው የአየር አጋንንት እንደገና ምሕረት ተደርጎለት አባት ተብሎ ቆርቦ ወደ መንግስተ ሰማያት እንደገባ ይነገራል።
አይ የለም የለም፣ እሱ እንደዛ የሚባል የለም።
በቤተ ክርስቲያን ታሪክ እንትን ውስጥ ገድል ውስጥ ተጽፎለት ማለት ነው። ስለዚህ ይቺ ቤተ ክርስቲያን ሰይጣንን የምታመነኩስ፣ ሰይጣንን የምታቆርብ፣ ሰይጣንን መንግስተ ሰማያት የምታስገባ ነች። ስለዚህ አይጡስ ለምን ይቀርበት ብለህ ነው እንደዛ ከሆነማ እና አሳሰ።